ትልቅ ፈሪዳ من فرائض الله አላህ سبحانه وتعالى በሰው ልጆች በሙእሚኖች ላይ ግዴታ ያደረገውን ጾም በሰላም አጠናቀረን። አልሐምዱሊላህ نفرح لهذه النعمة፣ ለዚህ ጸጋም አላህን ልናመሰግን ልንደሰት ይገባል። للصائم فرحتان فرحة عند فطره وفرحة عند لقاء ربه። አንደኛዋን ደስታ ተደስተናታል ማለት ነው። ጾመኛ ሁለት ደስታ አለው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንደኛው ደስታው ጾሞ ሲያበቃ የሚያገኘው ደስታ ነው ሲያፈጥር አሉ። ሌላኛው ደስታ ደግሞ አላህ ጋር ስብሓነሁ ወተዓላ ነገ ሲገናኝ ያለ ግምት ያልገመተው ያላሰበው አጅሩ ተዋቡ ተነባብሮ አላህ ፊት ሲያገኘው የዛን ጊዜ እጅግ በጣም ለሐሰና በሚጓጓበት ሰዓት ማለት ነው። أحوج ما تكون إليه ሐሰና እጅግ በሚያስፈልግበት ሰዓት ማለት ነው። ከርብህ፣ ችግርህ፣ መከራህ በዝቶ የዛን ሰዓት የሚያቃልልልህ ሲጠፋ ማለት ነው። ሐታ ወላጆች ለልጆቻቸው፣ ልጆች ለወላጆቻቸው፣ ማንም ምንም ሊጠቅም በማይችልበት ሰዓት يوم لا تملك نفس لنفس شيئا والأمر يومئذ لله፣ ማንኛውም ነፍስ ለማንም ነፍስ ምንም ነገር የማትመልክበት ሰዓት ማለት ነው። يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ጥሩ ልቦና ይዞ ከአላህ ጋር የተገናኘ ሲቀር ገንዘቡም ሆነ ልጆቹ ሊጠቅሙበት በማይችሉበት ሰዓት ሐሰና ነው የሚያስፈልገን ማለት ነው። መልካም ስራ፣ መልካም ስራ ማለት አላህ ስብሓነሁ ወተዓላ ያዘዘውን ፈጽሞ ተከለከለው ተከልክሎ አላህ ስብሓነሁ ወተዓላ ወዶ አላህን ከጅሎና ፈርቶ ይችን ዓለም ያሳለፈ ሰው ማለት ነው። ዓላ ማ ጃአ ቢህ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን በመጡበት መንገድ ላይ ቀጥ ብሎ እስከ ሞቱ ድረስ የዘለቀ ማለት ነው እንጂ ረመዳን ረመዳን ብቻ መስጂዱን አጨናንቆ ሲያበቁ ረመዳን ሲወጣ የሚበተን ማለት አይደለም። ይሄ artificial ዒባዳ ነው፣ ትክክለኛ ዒባዳ አይደለም። ዒባዳ ማለት حتى يأتيك اليقين واعبد ربك حتى يأتيك اليقين ነው ያለው አላህ ስብሓነሁ ወተዓላ። እርግጠኛው ሞት እስከሚመጣ ድረስ ጌታህን ተገዛ ነው ያለው። በየትኛውም ሽሁር ማለት ነው፣ በሌሊቱም በቀኑም በወራቱም በአመታቱም ታመህም ጤነኛ ሁነህም አጥተህም አግኝተህም ሰፈርም ላይ ጉዞም ላይ ሆነ በአገር ቤትም ሆነ በየትኛውም ሐል ላይ ሆነ አላህን ተገዝተህ እስከ ሞት ድረስ መኖር ነው ዒባዳ ማለት። ለዚህ ነው የተኸለቅነው። ለዚህ ነው አላህ ስብሓነሁ ወተዓላ እኛን የፈጠረን፣ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። በተወሰኑ ወራቶች በተወሰኑ ቀናቶች ብቻ አላህን ፈርተን አላህን ታዘን በሌላው ደግሞ በአላህ ላይ የምናመጽ ከሆነ ይሄ ዒባዳ አይደለም። ይሄ ትክክለኛ ዒባዳ አይደለም። እንዳውም ምን ይላሉ ዑለማዎቹ? علامة قبول الحسنة الحسنة بعدها ይላሉ። አንድ ሰው በጎ ስራ ሰርቶ ሲያበቃ ያቺ በጎ ስራው ያቺ የሰራት ኸይር ስራ አላህ ዘንድ ተቀባይነት ማግኘቷ ምልክት ከዚያም በኋላ ሐሰና ሲጨምርበት ነው አሉ። ሐሰና ሲያስከትልበት ነው አሉ። ይሄ ነው ምልክቷ፣ ይሄ ነው አሉ። ወዓላመቱ ረዲሃ የመመለሷ ምልክት ደግሞ ከፈለጋችሁ አሉ አላህ ስራህን አልተቀበለህም፣ ስራህን ደግሞ አላህ ስብሓነሁ ወተዓላ ዓሊሙን ቢዛቲ ሱዱር የሆነው ጌታ፣ ውስጣችን ያለውን የሚመረምር ጌታ፣ ንያችንን የሚያውቅ ጌታ፣ يعلم السر والنجوى الذي يعلم ما نخفي وما نعلن፣ ግልጽ የምናደርገውንም የምንደብቀውንም የሚያውቀው የሆነ ጌታ አላህ ስብሓነሁ ወተዓላ ንያችንን ሐሳባችንን ከኛ በላይ አብጠርጥሮ ያውቀዋል። አላህ ስብሓነሁ ወተዓላ የእኛን ሐሳብና የእኛን ፍላጎት እኛ ከምናውቀው በላይ አላህ ስብሓነሁ ወተዓላ ያውቀዋል። እንደዚህ አይነቱ ጌታ አላህ ስብሓነሁ ወተዓላ እኛ ሰላት ስንሰግድ፣ እኛ ጾም ስንጾም፣ እኛ ሰደቃ ስንሰጥ፣ እኛ ሐጅ ስናደርግ፣ እኛ ኸይር ስራ ስንሰራ ስራዎቻችን ሁሉ እንዳለ እየሄዱ እንዳይመስለን። ይሄ መታለል ነው። ይሄ መታለል ነው። አላህ ስብሓነሁ ወተዓላ የቁል ኢነማ የተቀበሉ ላሁ ሚነል ሙተቂን። አላህ ስራን የሚቀበለው ፈርተው ተግተው አላህን ስብሓነሁ ወተዓላ አፍረውና ፈርተው አላህን ስብሓነሁ ወተዓላ ከጅለው ከሚሰሩ ሰዎች ነው የምቀበለው ይላል። ወለዚነ ዩእቱነ ማ አተው ወቁሉቡሁም ወጅለቱን አነሁም ኢላ ረቢሂም ራጂዑን ይላል አላህ ስብሓነሁ ወተዓላ። እነዚያ እውነተኛ አማኞች ማለት እነዚያ ዩእቱነ ማ አተው የሰሩትን ሰርተው ሲያበቁ ማለት ነው። ሚነል ኸይራት የሰሩትን ኸይራት ስራ ሰርተው ሲያበቁ ጾመው ሰግደው ቁመው ሰጥተው ሲያበቁ ወቁሉቡሁም ወጅለቱን ልቦቻቸው ግን በፍርሃት ይንቀጠቀጣሉ ይላል አላህ ስብሓነሁ ወተዓላ። ምንድን ነው የሚንቀጠቀጡት? ሰግደው እኮ ነው። ቁመው ሲያበቁ እስትግፋር አድርገው ዚክር አድርገው ሐጅ አድርገው ሲያበቁ ይፈራሉ ይላል። ምንድን ነው ይሄ? ነቢያችን ሰለላሁ ዐለይሂ ወሰለም አኢሻ ጠየቀቻቸው። والذين يؤتون ما آتوا وقلوبهم وجلة أنهم إلى ربهم راجعون። እነዚህ አላህ የሰሩትን ሰርተው ሲያበቁ እንደገና አላህን የሚፈሩ ማለት ምን ማለት ነው? እነዚህ የሚሰርቁት ናቸው እንደ እንደገና እነዚህ ዝሙት የሚፈጽሙ ሌላ አጸያፊ ተግባር ተግብረው ሲያበቁ አላህን የሚፈሩ ማለት ነው እንደ ብላ ጠየቀች። ላ እንደዛ አይደለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እነዚህማ ይሰግዱና ይጾሙና ይሰጡና ለአላህ ብለው ማለት ነው ኸይር ስራ ይሰሩና ከዛ በኋላ የኽሸውን የኻፉነ አላ ትቅበል ሐሰናቱሁም።
የሰራነውን ስራ እውነት አላህ ተቀብሎናል አልተቀበለንም በሚል ጭንቀት የሚፈሩ ማለት ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አላህ ስብሓነሁ ወተዓላ ስራን የሚቀበለው በጥንቃቄ በኢኽላስ አላህን ፈርተን አላህን ብቻ ከጅለን የሰራናትን ስራ ነው። ስለዚህ ስራችን ተቀባይነት አግኝቷል አላገኘም ብለን ለመመርመር ሰለፎች ያስቀመጡት ሚዕያር መለኪያ ምንድነው? أن تتبعها بالحسنة ኸይር ስራ ስታስከትልባት ነው። ጾም ስትጾም ከርመህ ከሆነ እንደገና ጾም ታስከትልበታለህ። ልክ በቃ ይሄ ጾም ይሄ ረመዳን ለአንተ ምንም እንዳላደለ ትንሽ አጭር ቀናቶች ናቸው፣ ይህ የዒባዳ ቀናቶች አነሱ አለቁብኝ ብለህ እንደገና 6 ሚን ሸዋል ታስከትልበታለህ ማለት ነው። ሰኞና ሐሙስን ትጾማለህ ማለት ነው። ዘካ ሰጥተህ ስታበቃ ዘካው ራሱ አልበቃ ብሎ ደግሞ ሰደቃ ተጠውዕ ታደርጋለህ ማለት ነው። ፈርድ ሶላት ሰግደህ ስታበቃ ሌላ ነፍል ትጨምራለህ ማለት ነው። ቀብልያ ባዕድያ ሰላት ሱነን አረዋቲብ ትጨምራለህ ማለት ነው። ቅያመ ሌይል ተራዊህ ስትሰግድ ከርመህ ስታበቃ እንደገና ረመዳን ሲያበቃ ይሄ የቅያመ ሌይል መለፍን ዘግተህ ቁጭ አትልም፣ ረመዳንን አትጠብቅም ማለት ነው። ዊትር ትሰግዳለህ ሌሊት እየተነሳ ተሐጁድ መስገድ ትጀምራለህ ማለት ነው። ይሄ በረመዳን የሰራኸው ስራ ተቀባይነት መኖሩ ምልክት ነው። ይህን ማታደርግ።